ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። የመከላከያ ሰራዊቱ የህወሓትን የመጨረሻ ምሽጎች እየደረመሰ መሆኑ፣ መንግስት በድሉ ላይ የተጠቃለለ መግለጫ ይሰጣል ተብሎ መጠበቁ፣ በሺሻ ጦስ የኢትዮጵያዊቷ ህይወት ማለፍ፣ ሱዳን በህዳሴው ግድብ ላይ ጠንከር ያለ አቋም ይዛ ብቅ ማለቷ፣ ህዝብ በአደባባይ አፓርታይድ በቃኝ ማለቱ፣ በሰራዊቱ የተያዙና የተደመሰሱትን አስመልክቶ የመንግስት መግለጫ መዘግየትና ህዝቡ ደስታውን እየገለጸ መሆኑና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የህወሓት የመጨረሻ ምሽግ እየተደረመሰ ነው። መንግስት የተያዙና የተማረኩ እርምጃ የተወሰደባቸው አመራሮችን አስመልክቶ አሁንም መግለጫ አልሰጠም። የትግራይ ህዝብ ነጻ አውጪ ግንባር ህወሓት ተፈላጊ ዋና ዋና መሪዎችን አሳልፎ ላለመስጠት በልዩ ኃይሉና ህግን ለማስከበር በተሰማራው የመከላከያ ሰራዊት መካከል ውጊያው እንደቀጠለ ቢሆንም ዋና ዋና የትህነግ ምሽጎች በቆላ ተንቤን የሚገኙት እየተደረመሱ መሆኑንና በመከላከያ ሰራዊቱ ከፍተኛ ጉዳት እየደረሰባቸው መሆኑ ተመልክቷል። በአመራሮቹ ላይ የመከላከያ ሰራዊቱ የወሰዳቸውን እርምጃዎች ተከትሎ መንግስት የተጠናከረ መግለጫ ለመስጠት የተልእኮውን መጠናቀቅ እየጠበቀ መሆኑን ማምሻውን የሚወጡ ተጨማሪ መረጃዎች ይገልጻሉ። ከተፈላጊዎች መካከል ዶክተር ደብረጽዮን ተያዙ መባላቸውን የወጣውን መረጃ ተከትሎ ህዝቡ በሰቆጣና በጎንደር ምሽቱን እየጨፈረ እየተኮሰ ደስታውን እየገለጸ ቢሆንም ባለስልጣናት መንግስት የሚሰጠውን መረጃ ጠብቁ፣ ተረጋጉ ከማለት ውጭ በይፋ ወጥተው የተናገሩት የለም። የህወሓት መሪዎች የመሸጉባቸው ምሽጎች በአየርና በምድር ከባድ ጥቃት እየደረሰባቸው ሲሆን ብዙዎቹ ምሽጎች ተከላክለው ከምሽግ ውጭ ያፈገፈጉ የትግራይ ልዩ ኃይል አባላትና ኮማንዶች ለመዋጋት መገደዳቸውን አንዳንድ የልዩ ኃይሉ አመራሮች ጭምር መማረካቸው እየተገለጸ ነው። አቶ ስብሃት ነጋን ጨምሮ ያልተያዙ አመራሮች በህይወት መኖርና አለመኖር አጠራጣሪ መሆኑን የሚናገሩ ወገኖች እስካሁን ድረስ የቀሩት አመራሮች ያሉበትን ሁኔታ ማወቅ አልተቻለም። ምሽጉ በከፍተኛ ደረጃ በተለያዩ አቅጣጫዎች ጉዳት እንደደረሰበት ይነገራል። የቆሰሉና የተማረኩትን በተመለከተ መንግስት ይህ ዜና እስከተጠናቀረበት ድረስ የሰጠው ይፋ መግለጫ የለም። የትህነግ ሊቀመንበር የሆኑት ዶክተር ደብረጽዮን፣ ቃል አቀባዩ ጌታቸው ረዳና አባይ ፀሐዬ ተይዘዋል የሚለውን መረጃ መውጣት ተከትሎ ህዝቡ በአደባባይ እየተኮሰ በተለይም በሰቆጣና በጎንደር ደስታውን እየገለጸ ቢሆንም ባለስልጣናት ይህ እንዳይሆን ጥያቄ ቢያቀርቡም ህዝቡ ደስታውን ከመግለጽ አልተቆጠበም። በቆላ ተንቤን የመሸገው የጁንታው ቡድን በጀግና መከላከያ ሰራዊት ከባድ የማጥቃት እርምጃ እየተወሰደበት መሆኑን የጠቆመው የአማራ ክልል የውጊያን ውጤትና የተገኘውን ድልም መንግስት ያሳውቃል፣ ተረጋጉ ከማለት አልፎ ህዝቡ በአንዳንድ ምንጫቸው ያልተረጋገጡ ባላቸው መረጃዎች መሰረት አላስፈላጊ የሆኑ የደስታ መግለጫዎችን ከማድረግ እንዲቆጠብ ቢያሳስብም የሰማው የለም። ክልሉ የመረጃዎቹን ምንነት ከመናገር የተቆጠበ ሲሆን ጥይት በመተኮስና በሌሎች የደስታ መግለጫዎች የሚገለጸው ድል ለህገ ወጦችና የጁንታው ርዝራዦች የተመቻቸ ክፍተት የሚሰጥ በመሆኑ ከእንዲህ አይነት ድርጊት ልትቆጠቡ ይገባል ብለዋል። በሌላ በኩል ከግንባር የሚወጡት መረጃዎች በከፍተኛ ደረጃ ተፈላጊ አመራሮችና ሰራዊታቸው ላይ ከባድ ጉዳት መድረሱን፣ በአየር ሰው አልባ አውሮፕላኖች በምድር ከባድ ጥቃት መፈጸሙ ተመልክቷል። በግንባር ከሚገኙት ኮሎኔሎች መካከል ከሰሜን እዝ የተፈጸመውን ጥቃት ወጥተው በስፍራው የነበሩት ኮሎኔል ሻምበል በየነ ሰሞኑን በሰጡት መግለጫ የህወሓት መሪዎችን በቅርብ ርቀት ማየታቸውን ካዩቸው መካከል አቶ ጌታቸው ረዳ፣ ዶክተር ደብረጽዮንና አባይ ፀሐዬ አቶ ስብሃት እንደነበሩበትና ብረት ለበስ ተሽከርካሪ ተከበው እንደነበርና ጥንቃቄ ያለበት እርምጃ እንደሚወሰድ መግለጻቸው ይታወሳል። ይህ በእንዲህ እንዳለ ለአስቸኳይ ጊዜ መረጃ ምንጭ ተብሎ የተቋቋመ የመንግስት አካል ይህ መረጃ እስከተጠናቀረበት ድረስ የህወሓት የፖለቲካና ወታደራዊ አመራሮችን አስመልክቶ ምንም አይነት መረጃ አላወጣም። መንግስት የተልእኮውን መጠናቀቅ አስመልክቶ ዝርዝር መግለጫ ይሰጣል የሚሉ የመረጃ ምንጮችም በ2 ቀን ውስጥ መግለጫ ይሰጣል ከማለት ውጪ የተቆረጠ ቀን ለመናገር አልፈለጉም። ይህ በእንዲህ እንዳለ የሰቆጣ ወረዳ ኮሚኒኬሽን ጉዳይ የነ ዶክተር ደብረጽዮንን መያዝ በሰበር የድል ዜና በሚል ይፋ አድርጎ እንደነበር በልዩ ዜናችን የዘገብን ሲሆን ዘግይቶ የኮሚኒኬሽን ገጹ ለውድ የፔጃችን ተከታታዮች የህወሓት አሸባሪ ቡድን ህዝቡ እንዲያዝ ካለው ፍላጎት ዛሬ በሰቆጣ ከተማ ደስታውን ሲገልጽ ነበር። እኛም ደስታውን ድረገጻችን የለቀቅን ሲሆን መረጃው የተሳሳተ በመሆኑ ይቅርታ እንጠይቃለን ብሏል። ግስ በጉዳዩ ላይ በይፋ መግለጫ አልሰጠም። ተይዘዋልና ተደምስሰዋል ከሚባሉት መሪዎች መካከል የትኞቹ እንደሚገኙበት መንግስት በዝርዝር መግለጫውን በይፋ እንዲገልጽ እየተጠየቀ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴ ግድብ ዙሪያ ዋነኛ ተደራዳሪ ከሆኑት ሶስት አገራት መካከል አንዷ የሆነችው ጎረቤት ሱዳን ኢትዮጵያ ለወጠነችው ሁለተኛ ዙር የውሃ ሙሌትን እንደማትደግፍ ተናገረች። ወታደራዊ ምላሽ ስለመኖሩም ካርቱም አቋሟን ገለጸች። የአገሪቱ የውሃና የመስኖ ሚኒስትር የሆኑት ያሲር አባስ እንደዚሁም ተጠባባቂ የውጭ ጉዳይ ሚኒስትራቸው ኦማር ቃምዲል በትላንትናው ዕለት በአገራቸው ቴሌቪዥን ጋር ባደረጉት ቃለ ምልልስ በመጪው ሐምሌና ነሐሴ የክረምት ወራት ኢትዮጵያ ለሁለተኛ ዙር የወጠነችው የህዳሴ ግድብን 13.5 ቢሊዮን ኪዩቢክ ሜትር ውሃ የማቆርና የመሙላት ውጥን ቢኖራትም ከዚያ በፊት ኢትዮጵያ ሱዳንና ግብፅን የሚያሳስራቸው ውል ካልተፈረመ ካርቱም የውሃ ሙሌቱን አትቀበልም ብለዋል። ሚኒስትር አባስ በማከልም አሳሪ ህግን ካልጸደቀና ውል ካልተፈረመ ለሱዳን ደህንነት አደጋ ስለሚኖረው ውሉን እና እንቅስቃሴውን አንቀበልም ብለዋል። ኢትዮጵያ በራሷ መንገድ እና እቅድም ከሄደችና ሁለተኛው ዙርም የውሃ ሙሌትን ከአገራቸው ሱዳን ወታደራዊ ኃይል ትጠቀማለች ወይ ለሚለው ጥያቄ ተጠባባቂ የውጭ ጉዳይ ሚኒስትሩ ኦማር ሲመልሱም ያለ ስምምነት እስከዚያ ድረስ ከዘለቅን ሱዳን ጉዳዩን ወደ ዳኝነት ትወስደዋለች እንጂ ስምምነት አልተፈረመም ብላ የወታደራዊ ኃይልን ሱዳን እንደ አማራጭም በጭራሽ አትጠቀምም ብለዋል። ሱዳን ከድርድሩ አፈንግጣለች መባሉን በተመለከተ ሚኒስትር ኦማር ሲመልሱም በተወሰኑ ጉዳዮች ዙሪያ ነገሮችን አጉልተን ለማሳየት እንጂ ጠቅላይ ሚኒስትር አብደል ሐምዱክም ልዩነታችንን ከማጥበብ ረገድ ከኢትዮጵያና ከግብፅ አቻዎቻቸው ጋር እየተገናኙ እየመከሩ ይገኛሉ ማለታቸውን ዘ ናሽናል ጋዜጣ ዘግቧል። ቀጣዩ ድርድር መቼ እንደሆነ በውል ባይገለጽም ኢትዮጵያ በቀደሙት ጊዜያት የህዳሴው ግድብን በተመለከተ አሳሪ የሚለውን ህግን በጭራሽ እንደማትቀበለው አጥብቃ ማሳወቋን መዘገባችን አይዘነጋም።
ለእነ ጄኔራል አበባው ታደሰና ኮሎኔል ለማረከችው ምክትል አስር አለቃ በአውስትራሊያ ፐርዝ የሚኖሩ ኢትዮጵያውያን ሽልማት ላኩ። ለመከላከያ ሰራዊቱ፣ ለአማራ ልዩ ኃይል ሚሊሻ ምስጋናቸውን አቅርበዋል። ስብሰባውን የህወሓት ደጋፊዎች ለማደናቀፍ ሞክረው እንዳልተሳካላቸው አመለከቱ። በአውስትራሊያ ፐርዝ ከተማ የሚኖሩ ኢትዮጵያውያን በከተማው የሚገኘው የኢትዮጵያ ኮሚኒቲ ለመከላከያ ሰራዊቱ፣ ለአማራ ልዩ ኃይልና ሚሊሻ ክብር ለመግለጽ ባዘጋጀው ፕሮግራም ላይ ትህነግ ህወሓትን በማጋለጥ የሚታወቁት አቶ ገብረመድህን አርአያና የቀድሞ ሰራዊት ጄኔራል ካሳዬ ጨመዳ የክብር እንግዳ ሆነው የተገኙ ሲሆን ጄኔራሉ ከሀገር ቤት በስካይፒ፣ አቶ ገብረመድህን አርአያ በአካል ተገኝተው ደማቅ በዓል አክብረው ለሰራዊቱ ምስጋናቸውን ሲያቀርቡ ለነ ሌተናል ጄኔራል አበባው ታደሰና ኮሎኔሉን ለማረከችው ምክትል አስር አለቃ ገበያነሽ ደባልቄ ሽልማት ልከዋል። ዝግጅቱን ትላንት December 5 2020 በአውስትራሊያ ፐርዝ በማዘጋጀት በጸረ ህወሓት ትህነግ ዘመቻውን አስታከው ለሌተናል ጀነራል አበባው ታደሰ፣ ለሌተናል ጀነራል ባጫ ደበሌና ለሌተናል ጀነራል ዮሐንስ ለሀገራቸው እያደረጉ ባለው አስተዋጽኦ የተዘጋጀላቸውን ሽልማት በአውስትራሊያ ኤምባሲው በኩል እንዲደርስ ወስነው የሰጡትን ሽልማት በተወካይ አስቀምጠዋል። ከጀነራሎቹ በተጨማሪ አገሩን ከድቶ የትህነግ ተልእኮን ለመፈጸም የሰሜን እዝ ላይ ጥቃት ካቀነባበሩትና እርምጃ ከወሰዱት አንዱ ኮሎኔል ሰለሞን ገብረ ዮሐንስን የማረከችውና ማዕረጉን ገፋ ሽጉጡን ተቀብላ ጫማውን አስወልቃ ኤርትራ ድረስ ማርካ የወሰደችውን ምክትል አስር አለቃ ገበያነሽ ደባልቄና እሷን መሰል ጀግኒቶችን ለማክበር በዝግጅቱ ላይ ሽልማት ለእሷም የተሰጠ ሲሆን ይህም ሽልማት በኤምባሲው በኩል እንዲደርስ ይደረጋል ተብሏል። በአውስትራሊያ ፐርዝ የኢትዮጵያ ኮሚኒቲ ያዘጋጀውን ዝግጅት አስመልክቶ የኮሚኒቲው ዋና ጸሐፊ አክቲቪስት አስናቀ ሞላ ለህብር ሬዲዮ እንደገለጸው ዝግጅቱን ለማደናቀፍ የህወሓት ደጋፊዎች መጀመሪያ የተያዘውን አዳራሽ አስከልክለው የነበረው ቢሆንም ኮሚኒቲው ከህብረተሰቡ ጋር በመነጋገር ተጨማሪ ወጪ በማውጣት በሌላ አዳራሽ የተሳካ ዝግጅት ማድረጉን ገልጿል። አክቲቪስት አስናቀ ሞላ አያይዞም የወያኔን ግፍና ገበና ከደርግ ስርዓት ውድቀት ቀደም ብሎ ጀምሮ በተደጋጋሚ በስደት ላይም በማጋለጥ የሚታወቁት የቀድሞ የድርጅቱ የፋይናንስ ኃላፊ አቶ ገብረ መድህን አርአያ በዝግጅቱ ላይ የወያኔን ውድቀት አይቼ እለቱን ውሰደኝ ብዬ ነበር፣ አሁን ስለቴ ሰምሯል ማለታቸውን ጠቅሶ አቶ ገብረ መድህንም በዕለቱ የክብር እንግዳ በመሆን ህዝቡ ድጋፋቸውን ገልጾላቸዋል ብለዋል። በስካይፒ ከሀገር ቤት የተሳተፉት ብርጋዴር ጀነራል ካሳዬ ጨመዳም ሰራዊቱን አመስግነው እናግዘው ሲሉ ለህዝቡ ወሳኝ ጥሪ ማስተላለፋቸውን አመልክቷል። በአውስትራሊያ ፐርዝ ከተማ የቀድሞ ሰራዊት ማህበር ለሌተናል ጀነራል አበባው ታደሰ፣ ሌተናል ጀነራል ባጫ ደበሌና ሌተናል ጀነራል ዮሐንስ ገብረ መስቀል ለሀገራቸው እያደረጉ ያለውን አስተዋጽኦ ለማመስገን የሰጠውን ሽልማት በኮሚኒቲው በኩል ለኤምባሲ ተሰጥቶ እንዲደርሳቸው እንደሚደረግም ተመልክቷል። በአውስትራሊያ ፐርዝ ከተማ ስብሰባ በጋለ አገራዊ ስሜት በተሳካ ሁኔታ መጠናቀቁን የኮሚኒቲው ጸሐፊ አክቲቪስት አስናቀ ሞላ ከስፍራው ለህብር ሬዲዮ ጨምሮ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ትውልደ ኤርትራዊቷም ዶክተር አይዳ ሀብተ ጽዮን የዓለማችን የወቅቱ ታላቅ ስጋት የሆነው የኮሮና ወረርሽኝን ስርጭትን ይታደጋል ተብሎ ሰፊ ግምትና ተስፋ የተጣለበትን የክትባት ዘመቻን በኃላፊነት ለመምራት ተቀላቀለችም። በአሜሪካው በካሊፎርኒያ ግዛት የስታንፈርድ የሜዲሲን ፋክልቲን እንደ ፈረንጆቹ አቆጣጠር ከ2010 ጀምሮ በረዳት ፕሮፌሰርነት ማዕረግም የተቀላቀለችው ዶክተር አይዳን በተመለከተ ተቋሙ ባወጣው አጭር መግለጫም ዶክተር አይዳ የኮሮና ቫይረስም ክትባትን ብርቱ መፍትሄ ይሆናል ተብሎ ሰፊ ግምትና ተስፋ የተጣለበትን የፌዘር ክትባትን የሚያመርተው የፌዘር ኩባንያን አዲስ የመድኃኒት ኃላፊና የዓለም አቀፍም የሜዲሲንና የጥንቃቄ ማዕከሉን ለመምራት ስትል የከፍተኛ ኃላፊነቱን ቦታ ተቀብላለች ብሎታል። በካናዳ ውስጥ የማስትሬት ዲግሪዋን ያጠናቀቀችው ከ85 በላይ የተለያዩ ሳይንሳዊ ጽሁፎችን ያቀረበችው ዶክተር አይዳም በቅርቡ የአሜሪካ የጣፊያ ሕክምና ማዕከልን በፕሬዝዳንትነት እንድታገለግል የተመረጠች መሆኗን ያወሳው መግለጫው ዶክተር አይዳም በጸረ ኮሮና ዘመቻው ላይ በሚደረገው ርብርቦች ላይ የቀደመ የሕክምና እውቀቷን እና ከውልደቷ እስከ እድገቷ ያካበተቻቸውን ሰፊ ልምዶቿን ተግባራዊ ታደርጋለች ተብሎ ይጠበቃል። ከዘመቻውም በድል ተመለሺ ብሏታል። የዛሬ 171 ዓመተ ምህረት እንደ ፈረንጆቹ በ1849 በአሜሪካው ኒውዮርክ ግዛት የተቋቋመው ፌይዘር የመድኃኒት አምራች ኩባንያ ለራስ ምታት ማስታገሻ የሚሆነውን አድቪልን ጨምሮ የተለያዩ መድኃኒቶችን በማቅረብ የሚታወቅ ሲሆን በአሁኑ ወቅት ለኮሮና ቫይረስ መከላከያ ክትባት ነው የተባለውን መድኃኒቱን በዓለም ላይ ለማሰራጨትም በእንቅስቃሴ ላይ ሲሆን መድኃኒቱ ከ94 ዲግሪ ሴልስም ከዜሮ በታችም መቀመጥ አለበት መባሉ ለበርካታ ደሃ ሀገራትም ብርቱ ችግር እንደሚሆንም ስጋቶች መኖራቸውም ተገልጿል።
የአዲስ አበባ አስተዳደር በህገ ወጥ መንገድ የታደሉ ኮንዶሚኒየሞችን አስመልክቶ መረጃ አልሰጥም ማለቱን እንባ ጠባቂ ተቋም አስታወቀ። የፌዴራል ዋና እንባ ጠባቂ ተቋም በአዲስ አበባ ከተማ በህገ ወጥ አሰራር በርከት ያሉ የጋራ መኖሪያ ቤቶች ስለመታደላቸውና የመሬት ወረራ ስለመከናወኑ በወጣው መረጃ ላይ ምርመራ ለማድረግ ቢሞክርም የአዲስ አበባ ከተማ አስተዳደር ቤቶች ኮርፖሬሽን ማብራሪያ ለመስጠት ፈቃደኛ አለመሆኑን ይፋ አደረገ። በ2012 ዓ.ም በመጨረሻ አካባቢ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአዲስ አበባ ከተማ በሚገኙ የተለያዩ ክፍላተ ከተሞች በመንግስት መዋቅሮች ድጋፍ ያለው ህገወጥ የመሬት ወረራና የኮንዶሚኒየም ቤቶች እደላ መደረጉን የሚያመለክት ሪፖርት ይዞ መውጣቱ የሚታወስ ሲሆን ይህንና ሌሎችንም ሪፖርቶች መሰረት አድርጎ እንባ ጠባቂ ተቋም መረጃ እንዲሰጠው የጠየቀው የከተማው አስተዳደር እምቢ ማለቱን ይፋ አድርጓል። በተለይም አምስት ክፍላተ ከተሞች ከ210 ሺህ ካሬ ሜትር በላይ መሬት በህገወጥ መንገድ መያዙን፣ በህጋዊ መንገድ ተመዝግበው ከ15 ዓመታት በላይ የቆጠቡ የከተማዋ ነዋሪዎች ቤት ሳያገኙ በሺህ የሚቆጠሩ ቤቶችን ከህግ ውጭ ላልተመዘገቡ ሰዎች መታደላቸው ይፋ ሆኗል። የፌዴራል እንባ ጠባቂ ተቋም ሪፖርቱን መሰረት አድርጎ የችግሩን ሁኔታ ለማጣራት ዋና ስራ አስኪያጁን ለማነጋገር መልስ ለማግኘት ቢጠይቅም ምንም አይነት መረጃ ለመስጠት ፈቃደኛ አለመሆናቸውን ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ለሪፖርተር ጋዜጣ መግለጻቸውን ይፋ ሆኗል። ጋዜጣው ዛሬ በወጣው ዘገባው እንደገለጸው ፍትሐዊ ባልሆነ መንገድ ተሰጠ ስለተባለ መሬት ዋና ስራ አስኪያጁ የሰጡት መልስ አጥጋቢ አይደለም ያሉት ዋና እንባ ጠባቂው ቤት የሚሰጥበትን መስፈርትና አሰራር ለማወቅ የተደረገው ጥረት ሳይሳካ መቅረቱን አመልክተዋል። ጉዳዩን አስመልክቶ እንባ ጠባቂው ለሕዝብ ተወካዮች ምክር ቤት ለሕግ ለፍትህና ዴሞክራሲ ጉዳዮችና ለከተማ ልማትና ኮርፖሬሽን ጉዳዮች ቋሚ ኮሚቴ እንዲሁም ለአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ጥያቄ ማቅረቡና መልስ እየተጠባበቀ መሆኑን ይፋ አድርጓል። የአዲስ አበባ ቤቶች ኮርፖሬሽን ኃላፊዎች ስለተባለው ጉዳይ መልስ በመስጠት ማመን ወይም ማስተካከል ሲኖርባቸው፣ ነገር ግን ዝም ካሉ ችግሩን እንዳመኑ አድርገን ልንወስድ እንችላለን ሲሉ ዋና እንባ ጠባቂው ተናግረዋል። የተባለው ጉዳይ ግልጽ መሆን ስላለበትና እንባ ጠባቂ ተቋምም ተጠሪነቱ ለፓርላማ በመሆኑ ወደፊትም ከከተማ አስተዳደሩ ባለፈ ምክር ቤቱ ማብራሪያ እንዲሰጥበት ጥያቄያቸውን እንደሚቀጥሉ ዘገባው አመልክቷል። ይህ በእንዲህ እንዳለ ባልደራስ ለእውነተኛ ዲሞክራሲ ፓርቲን ጨምሮ በተደጋጋሚ በህገወጥ መንገድ በስልጣን ላይ ያለው ገዢው ፓርቲ የከተማ አስተዳደር የኮንዶሚኒየም ቤቶችን እያደለ መሆኑን ደጋግሞ ይፋ ማድረጉም ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሳውዲ አረቢያ ዜግነት ያለው አንድ ግለሰብና ኢትዮጵያዊቷም ጓደኛው ባለፈው መጋቢት ወር በዱባይ ውስጥ ላሆብ በተባለ አቅራቢያ ከአንድ ቤት ውስጥ ሆነው ሺሻ እያንደቀደቁ ዓለማቸውን ይቀጩ ነበረ። ይሁን እንጂ እንደ ዱባይ ሰሞነኛ የፍርድ ቤት ውሎ ሁለቱ ጓደኛሞች በመጅሊስ ውስጥ ሆነው ሺሻቸውን ለ45 ደቂቃ ያህል እያንደቀደቁ ሳለም ለሺሻው ግብዓት የሚሆኑትን ሱስ አስያዥና ስሜት ቀስቃሽ የሲጋራ ዱቄቶችን የሚያቀጣጥልላቸው ከሰልን ከመጅሊሱ 2 ሜትር ርቀት ላይ እንዲያቀጣጥል ወይም እንድታቀጣጥል ለሰራተኛ ይነገራል። ከሰሉም ነደደም፣ ሺሻውም መንቦግቦጉን ቀጠለ። በዚህ መሃል የ37 ዓመቱ ሳውዳዊም በበሩ አሻግሮ ሲመለከት በመጅሊሱ ውጪ የእሳት ነበልባል መንቀልቀሉን ይረዳል። ግለሰቡ ሰሞኑን ለፍርድ ቤት እንዳቀረበው እማኝነት በሩን ከፍቼ ለመውጣት ስሞክር ዙሪያ ገባችን በእሳት ነበልባል ታጥሯል። ኢትዮጵያዊቷ ጓደኛዬንም ከውስጥ በአስቸኳይ ዘላ እንድትወጣም ጩኸቴንም አቀለጥኩኝ። ይሁን እንጂ ኢትዮጵያዊቷ ጓደኛዬ ከመፍራቷ የተነሳ እኔን ከመከተልና ፈጥና ከመውጣት ይልቅ በመጅልስ ውስጥ መቆየትን መረጠች። ከሰራተኛችን ጋር በመሆን እሳቱን ለመግታትም ኢትዮጵያዊቷ ጓደኛዬንም ለመታደግ ውሃ ባሊ እያጋጋዝን የማጥፋት እንቅስቃሴ ብናደርግም ሌላው ቀርቶ በውሃ የራሰ ብርድ ልብስ በመልበስም ወደ ውስጥ ገብቼ ኢትዮጵያዊቷ ጓደኛዬን ለማትረፍ ጥረት ባደርግም እሳቱ ከእኛ አቅም በላይ በመሆኑ ሙከራችን ሳይሳካ ቀረ። ኢትዮጵያዊቷም ጓደኛዬ በዚያው አሸለበች ብሏል። የተከሳሽ ጠበቃ የሆኑት ኤሚሬታዊ ባድር ካስሚስ ለችሎቱ በሰጡት የመከላከያ አስተያየት አዎ፣ በወቅቱ የነበረው ኃይለኛ ነፋስን ተከትሎ ከሺሻው ማቀጣጠያ የወደቀው ፍም ከሰሉ ከሶፋ ውስጥ ዘልቆ በመግባቱ ደንበኛዬ ኢትዮጵያዊቷ ጓደኛውን ለማዳን በጩኸትም ሆነ ዘልቆ ለመግባት ቢሞክርም ኢትዮጵያዊቷ እንስትን በመፍራቷና ለመውጣትም ችላ በማለቷ ሕይወቷ ሊያልፍ ችሏል ሲሉ ተከራክረዋል። የሕክምና ሪፖርት ገልጿል እንደተባለው ከጓደኛው ጋር ሺሻ ታጨስ የነበረችው ኢትዮጵያዊቷ በቃጠሎ ምክንያት መተንፈስን ባለመቻሏ ሕይወቷ አልፏል። ተጠርጣሪው ግለሰብም የሰራው ጥፋት የለም መባሉን የተመለከቱ ዳኞችም ግለሰቡ ለአንድ ዓመት ውስጥ ጥፋት ካልሰራ ሊዳኝ የሚችልበት የእስራት ማስጠንቀቂያና ለሟች ቤተሰቦችም የደም ዋጋ የተባለ 20 ሺህ ድርሃም እንዲከፈላቸው ፍርድ ቤት መወሰኑ ተዘግቧል።
በወልቃይትና ራያ ታላላቅ ሰላማዊ ሰልፎች ተደረጉ። ህዝቡ ዳግም ባርነት እንደማይፈልግ ቁርጥ ያለ አቋሙን ይፋ አድርጓል። የመከላከያ ሰራዊቱና የአማራ ልዩ ኃይልና ሚሊሻ የወሰዱትን እርምጃ ደግፎ ተቃውሞና ድጋፉን በአደባባይ ገልጿል። በወልቃይት በማይካድራ ከተማና በራያ አላማጣ ዛሬ ታላላቅ ሁለት ሰላማዊ ሰልፎች የተካሄዱ ሲሆን ህዝቡ በአደባባይ ወጥቶ በትህነግ የተፈጸመውን ጭፍጨፋ በማውገዝ ዳግም ባርነት እንደማይፈልግና የህዝብ ድምፅ እንዲደመጥ አማራነታችን ይከበር ሲል ጠይቋል። በማይካድራ ከተማ በወረራው ተስፋፊውና አሸባሪ ወያኔ በግፍ የተጨፈጨፉትን የሚዘክርና አማራነታችን ይከበር በሚል ጥያቄ ሰላማዊ ሰልፍ የተደረገ ሲሆን በሺ የሚቆጠሩ የማይካድራና አካባቢ ነዋሪዎች አማራነታችን ይከበር፣ ዳግም ወደ ባርነት አንመለስም፣ በትግራይ ክልል አስተዳደር በጉልበት ልንካለልና በላያችን ላይ አስተዳደር ሊጫን አይገባም ብለዋል። ቁጥራቸው በመቶ የሚቆጠሩ የከተማ ወጣቶች ጥቁር ቲሸርት በመልበስ በግፍ ለተጨፈጨፉ ንጹሐን አማራዎች መታሰቢያ ሻማ አብርተዋል። ጥቅምት 30 2013 ዓ.ም በመሸሽ ላይ ያለው የትህነግ ህወሓት ልዩ ኃይል ሳምሪ በሚል ስም የሚጠራቸው ገዳይ የወጣቶች ቡድንና ሚሊሻዎችና ደጋፊዎች በመተባበር በመሳሪያ፣ በስለት እና ልዩ ልዩ አሰቃቂ ሁኔታ የአማራ ብሔር ተወላጆችን የጨፈጨፉ ሲሆን ቁጥራቸው ከ1000 በላይ እንደሚሆን ይገመታል። በሰላማዊ ሰልፉ በማይካድራ የተጨፈጨፉ ንጹሐን አማራ በመሆናቸው ብቻ ነው እኛ ማይካድራዎች ጨፍጭፈው ሱዳን የመሸጉ የአረመኔ ቡድን አባላት ለህግ ይቅረቡ፣ ድንበራችን ተከዜ፣ ማንነታችን አማራ ነው የሚሉና መሰል መልእክቶች የያዙ መፈክሮች በሰላማዊ ሰልፉ ላይ ተንጸባርቀዋል። ይህ በእንዲህ እንዳለ መንግስት እየወሰደው ህግ የማስከበር እርምጃ በመደገፍና የጁንታው የግፍ አገዛዝ የሚያወግዝ ህዝባዊ ሰልፍም በራያ ቆቦ ወረዳ የተካሄደ ሲሆን ባላማጣም ተመሳሳይ ሰልፍ ተካሂዷል። በርካታ ቁጥር ያለው ህዝብ በሰልፉ ተገኝቶ መንግስት እየወሰደ የሚገኘው ህግ የማስከበር እርምጃን በመደገፍ እርምጃው ተጠናክሮ እንዲቀጥል፣ ራያ ወሎ ነው፣ ወሎም አማራ ነው፣ ክብር ለነጻነታችን ዋጋ ለከፈሉ የሚገኙ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ አባላት በማለት ምስጋናቸውን ያቀረቡ ሲሆን ራያ ሁለት ሳይሆን አንድ ነው፣ አማራ ነው የሚሉ መልእክቶችን በስፋት አቅርበዋል። በዚያው በራያ አላማጣም በተደረገ ተመሳሳይ ሰልፍ የራያ ህዝብ ታሪክ በደም፣ በባህል፣ በቋንቋ፣ በስነ ልቦናና በማንነት አንድ ከሆነው የወሎ ህዝብ ተለይቶ የተውሶ ማንነት ተጭኖበት ቆይቷል ሲሉ የአካባቢው ነዋሪዎች ተቃውሟቸውን የገለጹ ሲሆን ትህነግ ህወሓት በ1980ዎቹ መጀመሪያ አካባቢውን በጉልበት ተቆጣጠረ። በሂደትም ድብቅ ማንነቱና ፍላጎቱን አውጥቶ ራያን በግዞት 30 ዓመታት አስተዳድሯል። አሁን በቃው ሲሉ ተቃውሟቸውን ተናግረዋል። መንግስት እየወሰደ ያለው ህግ የማስከበር እርምጃ በመደገፍና የራያን ህዝብ ፍላጎት በግልጽ በአደባባይ ለማሰማት ሰልፍ መውጣታቸውን ተናግረው ያለ ህግ አግባብ የተጨፈለቀ ማንነት በህጋዊ መንገድ ይመለሳል ብለን አንጠብቅም ሲሉ አቋማቸውን ይፋ አድርገዋል። በአሁኑ ወቅት የአካባቢው ጸጥታ ሁኔታ ፍጹም ሰላማዊና የተረጋጋ ነው ያሉት ነዋሪዎቹ የአገልግሎት ሰጪ ተቋማትና መንግስት ያልሆኑ ድርጅቶች ወደ ቀደመ ስራቸው እንዲመለሱም ጥሪ አቅርበዋል። በጉልበት ህወሓት ያካለላቸውን ራያና ወልቃይትን በተመለከተ በመንግስት ባለስልጣናት መካከል በተለይም የኦሮሚያ ብልጽግና አንዳንድ ባለስልጣናት የትግራይ ብልጽግና ፓርቲን አቋም ህወሓት ሲያካሂድ የነበረውን የግዛት መስፋፋት አጠናክሮ እንዲቀጥልና በህገ መንግስት መሰረትና በማንነትና ወሰን ጉዳይ ኮሚቴ ጉዳዩ ይታያል ማለታቸው ጠቅላይ ሚኒስትሩን ጨምሮ ተቃውሞ ሲያስነሳ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለበርካታ ዓመታት በመሳሪያ ሽያጭ ተግባር ላይ ተጠምዳ የቆየችው ሩሲያም ከቅርብ ጊዜያት ወዲህ በኢትዮጵያ አጎራባች አገራት አካባቢ ወታደራዊ base ለመቆርቆር ፍላጎት እንዳላትና የሸምጋይነት ሚናም ለመጫወት መወጠኗ ተሰማ። ቢዝነስ ዊክ እንደዘገበው ሩሲያ ላለፉት 3 አስርት ዓመታት ራሷን ከሶማሊያ መቃደሾ የገነጠለችው ነገር ግን ዓለም አቀፋዊ እውቅና የተነፈጋት ሶማሌላንድን እንደዚሁም ከሞቃዲሾ ጋር ልዩነታቸውን እንዲያጠቡ እንደምትሻ በተባበሩት መንግስታት የሩሲያ ተወካይ የሆኑት ቫሲሊ ናቪስኪ አስገንዝበዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ፣ የጅቡቲው ፕሬዚዳንት ሐሰን ጉሌድ፣ የአሜሪካ፣ የአውሮፓና የተለያዩ አገራት መሪዎች ሁለቱ ሶማሌዎችን ልዩነታቸውን እንዲያጠቡ ከአዲስ አበባ እስከ ሎንዶን፣ ከዱባይ እስከ አንካራም በመሳሰሉት ከተሞች ውስጥ ከ7 ጊዜያት በላይ ሙከራ ቢያደርጉም አለመሳካቱ ያሳሰባት ሩሲያ ለመጀመሪያ ጊዜ ጣልቃ በመግባት ሩሲያ ቀደም ሲል የነበራትን የጦር መሳሪያ ሻጭ ታሪኳን በመቀየር የሸምጋይነትን ሚና ስም በአካባቢው ተጽዕኖ ፈጣሪነቷን በቀይ ባህርም አካባቢ ወታደራዊ base የመቆርቆር ፍላጎቷን ያሳያልም ተብሏል። ከማንም አገር ጋር ያለመወገን አቋም ያላት ፕሬዚዳንት ቭላዲሚር ፑቲን የሚዘውሯት ሩሲያ በቅርቡ በጎረቤት ሱዳን ውስጥ ፖርት ሱዳን ላይ ለመጀመሪያ ጊዜ በአፍሪካ አህጉር ውስጥ የኒኩለር መሳሪያ ተሸካሚ ወደብ ለመቆርቆር ከ300 ባህር ኃይሎችንም የሚይዝ ወደብ የማግኘት እድል እንደተከፈተላትም ተዘግቧል።
በህወሓት ጥቃት የተሰነዘረባቸው የመብራት ማሰራጫዎች ወደ መቀሌ የሚሄደው መስመር ጥገና እየተካሄደለት መሆኑ ተገለጸ። ህወሓት በሰሜን እዝ ላይ ጥቅምት 24 2013 ጥቃት መሰንዘሩን ተከትሎ በልዩ ልዩ መሰረተ ልማቶች ላይም ተመሳሳይ እርምጃ የወሰደ ሲሆን፣ በተለይም መሰረተ ልማቶችን የሚጠብቁ የፌዴራል ፖሊሶች ላይ አንዳንድ ቦታዎች የደረሰበትን መቋቋም ተከትሎ በወሰዳቸው ጥቃቶች በመሰረተ ልማት ላይ ጉዳት ያደረሰ ሲሆን፣ ከነዚህ መካከል የመብራትና የስልክ አገልግሎቶች ግንባር ቀደም ሲሆኑ፣ ከአላማጣ ወደ መቀሌ የሚሄደው ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ጉዳት ከደረሰባቸው አንዱ ሲሆን ጥገና እየተደረገለት መሆኑን ዛሬ ከአካባቢው የሚወጡ መረጃዎች ይገልጻሉ። በህወሓት ታጣቂዎች ጉዳት ደርሶበት የነበረው ከአላማጣ ወደ መቀሌ የሚሄደው የኤሌክትሪክ ኃይል መስመር ጥገና በፍጥነት እየተከናወነ መሆኑን መንግስት ይፋ ያደረገ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ የትግራይን መልሶ የመገንባቱ ስራ የድህረ ዘመቻ ዋናው ተግባራችን ነው ሲሉ ይፋ ማድረጋቸው ይታወሳል። ሰብአዊና ማህበራዊ ድጋፍ፣ የተጎዳው መሰረተ ልማት መልሶ መገንባትና መሰረታዊ አገልግሎቶችን መልሶ ማስጀመር፣ እነዚህ ስራዎች በስፍራው በተገኙ ቡድኖች አማካኝነት ተጀምረዋል ሲሉ መናገራቸው ይታወሳል። በትግራይ የመከላከያ ሰራዊቱ መቀሌን ጭምር መቆጣጠሩን ተከትሎ ህዝቡ በተለይ የስልክ አገልግሎት በፍጥነት እንዲጀመር ጥያቄ እያቀረበ ቢሆንም የተለያዩ የስልክ ማከፋፈያዎች ላይ በህወሓት አስቀድሞ ጉዳት መድረሱ ተነግሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ባደረባቸው ህመምና እርጅና ሳቢያ በ80 ዓመታቸው ያረፉት የሲዳማ ጌዲዮና ቡርጂ ዞኖች ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ ዶክተር አቡነ ገብርኤል ዛሬ ስርዓተ ቀብራቸው በአዲስ አበባው መንበረ ጸባኦት ቅዱስ ስላሴ ካቴድራል ተፈጸመ። የሃይማኖት አባቶች ጨምሮ የተለያዩ ባለስልጣናትን በስርዓተ ቀብራቸው ላይ የተገኙት ብፁዕ ዶክተር አቡነ ገብርኤል ከካህን አባታቸው ከመምህር ገብረ ሕይወትና ከእናታቸው ከወይዘሮ ብርነሽ በአማራ ክልል ወሎ ውስጥ በዋግ አውራጃ በ1933 ዓ.ም የተወለዱ መሆናቸውን የሚገልጸው ታሪካቸው መንፈሳዊ ትምህርታቸውን ከመጀመሪያ እስከ ሶስተኛ ዲግሪ በአገር ውስጥና በውጭ አገራት የተከታተሉ ሲሆን፣ በአገር ውስጥና በውጭ አገራትም ባገለገሉባቸው የተለያዩ መንፈሳዊ ኃላፊነቶቻቸው መካከል በኤርትራም፣ በድሬዳዋም፣ በደቡብ ሸዋም፣ በምዕራብ ሸዋ፣ በኢየሩሳሌም፣ በአሜሪካ ሐዋርያዊ መንፈሳዊ አገልግሎታቸው ይጠቀሳሉ። ብፁዕ ዶክተር አቡነ ገብርኤል በብዙዎች ዘንድ ከሚታወቁባቸውና ከሚታወሱባቸው ገድላቸው መካከል ቅድስት ሲኖዶስም ለሁለት በተከፈለበት ወቅት ምንም እንኳን ተጠሪነታቸው በአገር ውስጥ ለነበረውና አቡነ ጳውሎስ ለሚመሩት ሲኖዶስ ቢሆንም የተለያዩ አስተዳደራዊ ችግሮችን በመንቀስና እርምት እንዲወሰዱ በፊት ለፊትም ሆነ በሚዲያዎች አማካኝነት መንፈሳዊ ተግሳጽ ሲሰጡ ከነበሩት በጣት ከሚቆጠሩ የቤተ ክርስቲያኒቱ ታላላቅ አባቶች መካከል አንዱ እንደነበሩ ብዙዎች የነጻ ፕሬስ ቤተሰቦች ዛሬ ድረስም ያወሷቸዋል፣ ይዘክሯቸዋል።
ብልጽግና ፓርቲ ስብሰባውን ማጠናቀቁን ይፋ አደረገ። በውስጡ ያለ ልዩነት አስመልክቶ ምንም አልተናገረም። በኢትዮጵያ ገዢው ብልጽግና ፓርቲ ለ2 ቀናት ሲያደርግ የቆየውን ስብሰባ ማጠናቀቁን ዛሬ የፓርቲው ጽህፈት ቤት ኃላፊ ገለጹ። የብልጽግና ፓርቲ በመካከሉ በተለይም የጦርነቱን ድል ተከትሎ በህወሓት የተካለሉ ግዛቶችን አስመልክቶ በአመራሩ መካከል ቅሬታ መፈጠሩን ወደ ጎን በማድረግ የስብሰባው መጠናቀቅን አስመልክቶ በስብሰባው ላይ የተነሱ አጀንዳዎችን መሰረት አድርጎ ይፋ አደረገ። የድንበር ይገባኛል ጥያቄዎቹ በውይይቱ ተካተዋል ከተባሉት አጀንዳዎች ውስጥ የሉም። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የጽህፈት ቤቱ ኃላፊ አቶ ብናልፍ አንዱዓለም ዛሬ ለመገናኛ ብዙሃን በሰጡት መግለጫ ከሃዲው የህወሓት ቡድን በሀገር መከላከያ ሰራዊት ላይ የፈጸመውን ክህደት ተከትሎ የፌዴራል መንግስት የወሰደው ህግ የማስከበር እርምጃና ኢትዮጵያውያን ከጫፍ እስከ ጫፍ በመነቃቃት ያሳዩትን ድጋፍ በሉዓላዊነት ላይ ለሚመጣው ማንኛውም ጉዳይ መቼም እንደማይደራደሩ ያስመሰከሩበት ነው ሲሉ ተናግረዋል። ፓርቲው በጥቃቱ ላይ መሰረት አድርጎ መወያየቱንም የገለጹት አቶ ብናልፍ አንዱዓለም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከህዳር 25 እስከ 26 2013 ባካሄደው መደበኛ ስብሰባው የተወያየባቸው አጀንዳዎችና ያስተላለፋቸው ውሳኔዎች ዙሪያ ማብራሪያ ሰጥተዋል። አቶ ብናልፍ በዚህ ወቅት እንደተናገሩት ከሃዲው የህወሓት ቡድን ኢትዮጵያን ለማፍረስ የጠነሰሰውን ሴራ ተግባራዊ ለማድረግ በሀገር መከላከያ ሰራዊት የሰሜን እዝ ላይ ድንገተኛ ጥቃት በመሰንዘር የኢትዮጵያን ሉዓላዊነት የማፍረስ ተልዕኮ ለመፈጸም ተንቀሳቅሷል ብለዋል። ከሃዲው የህወሓት ቡድን በሀገር መከላከያ ሰራዊት ላይ የፈጸመውን ክህደት ተከትሎ የፌዴራል መንግስት የወሰደው ህግ የማስከበር ዘመቻና ህዝቡ ከጫፍ እስከ ጫፍ በመውጣት ያሳየው መነቃቃት የሀገሪቱ ሉዓላዊነት እንዲጠበቅ፣ የሀገር መከላከያ ሰራዊት አገር ከማፈራረስ እንዲድን፣ ኢትዮጵያዊነትም ጎልቶን እንዲወጣ ማድረግ አስችሏል ሲሉ ተናግረዋል። ይህ ህግ የማስከበር ዘመቻም ኢትዮጵያዊነት አሸንፎ የወጣበት ዘመቻ ነው ያሉት አቶ ብናልፍ አንዱዓለም ስራ አስፈጻሚው ከህዳር 25 እስከ 26 ባካሄደው መደበኛ ስብሰባው በወቅታዊ የሀገሪቱ ሁኔታና የቀጣይ አቅጣጫዎች፣ በሀገራዊና ዓለም አቀፋዊ የፖለቲካ ቅራኔዎችና የዓለም አቀፍ ኃይሎች አሰላለፍ እንዲሁም የብልጽግና ፓርቲ ለ2013 ዓ.ም ለምርጫ የሚጠቀምበት ማኒፌስቶ ዙሪያ ተወያይቶ ውሳኔ ማሳለፉን ተናግረዋል። የብልጽግና ፓርቲ ለ24 ቀን የተደረገውን ጸረ ህወሓት ጦርነት ተከትሎ ከድሉ በኋላ በተለይም ህወሓት በጉልበት ያካለላቸው አካባቢዎች ህዝቡ ዛሬም ያለ ፍላጎቱ ተመልሶ እንዲካለል የተነሳውን ሀሳብ ተከትሎ በመካከሉ ልዩነት ተፈጥሯል ስለተባለው ኃላፊው የሰጡት ማብራሪያ የለም። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ዜናውን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እናመሰግናለን። ጤና ይስጥልን።